የአብይ አህመዱ አገዛዝ ሁለተኛው ሰው ተመስገን ጥሩነህ በባህር ዳር የገባበት ምክንያት ታውቋል። በዝርዝር ትሰሙታላችሁ። በደብረ ታቦር ከተማ ፋኖ አስደናቂ ውጊያ ማድረጉ ተሰምቷል። የብልጽግና ወራሪ ጦር ገድየዋለሁ ያለው አርበኛው በህይወት መኖሩ ተረጋግጧል። በቆይታችን የምትሰሙት ጉዳይ ነው። የአማራ ፋኖን ይቅርታና ምህረት አሰራር የማይጠቀሙ ባንዳዎች አሁንም ከክፉ ስራዎቻቸው አልተመለሱም ተብሏል። በቆይታችን ትሰሙታላችሁ። የብልጽግናው መንግስት በማይናማር የሚሰቃዩ ዜጎች ምላሽ እየሰጠ አይደለም ተብሏል። ሁሉንም በዝርዝር ታዳምጣላችሁ። ወደ ቀዳሚ ዜና ስናልፍ የአብይ አህመዱ አገዛዝ ሁለተኛው ሰው ተመስገን ጥሩነህ ባህር ዳር የገባበት ምክንያት ታውቋል። በምክትል ጠቅላይ ሚኒስትር ስም ተቀምጦ የአማራ ክልልን በእጅ አዙር እንዲመራ የተደረገው ግለሰቡ ወደ ርዕሰ መዲናዋ ባህር ዳር የገባው በአማራ ብልጽግና አመራሮች ላይ የተፈጠረውን የእርስ በርስ ጥላቻ ለማርገብ ነው ተብሏል። የክልሉ ካድሬዎች በስልጣን በጎጥና በጥቅማ ጥቅም ተቧድነው ለመታኮስ የደረሰ ልዩነት መፍጠራቸውን ተከትሎ እርቅ ለመፈጸም እንደሆነ ተናግሯል። የአቶ ተመስገን ጥሩነህ ጉዞ በእቅድ ያልሆነና ክልሉ ላይ አደገኛ ቀውስ ሊፈጥር ይችላል በሚል በአስቸኳይ የተደረገ እንደሆነ ምንጮቻችን ጠቁመዋል። በተለይም የአረጋ ከበደና የይርጋ ሲሳይ በሚል ተቧድኖ እርስ በርሱ እየተሳደደ ያለው የብአዴን ብልጽግና ካድሬ የስራ ግንኙነቶችን ሳይቀር እንዳቋረጠ ታውቋል። አንዱ ሌላኛውን ለማስወገድም ከፍተኛ በጀት ተበጅቶ ከባህር ዳር እስከ አዲስ አበባ በየሆቴሉ እየተዶለተ እንደከረመም ይነሳል። የአማራ ብልጽግና የእርስ በርስ ጦርነት ከክልሉ ባሻገር የዞንና የፌዴራል ባለስልጣናትም ያሉበት ነው ተብሏል። በዚህም ምክንያት ተመስገን ጥሩነህ ከከፍተኛ አመራሮች ጋር የሚያደርገው ድርድር ውጤት እንደማይኖረው ተነግሯል። ክፍፍሉ ግለሰባዊ ጉዳዮች ወጥቶ ቡድናዊ መልክ ያለው በመሆኑ በአረጋ ከበደና ይርጋ ሲሳይ ወይም በደሳለኝ ጣሰውና ድረስ ሳህሉ መታረቅ የሚቆም እንዳልሆነ ታውቋል። ከዚህም ባሻገር በአማራ ብልጽግና የሚታወቅና የተለመደ ባህሪ ምክንያት ዛሬ እርቅ ቢፈጸም ነገ ወደ ነበረበት ክፍፍል እንደሚመለስ ይነሳል። የካድሬዎቹ አንዱ የጥላቻ መንስኤ ስልጣን መሆኑም እየተናከሱ እንደሚቀጥሉ የሚያሳይ ነው። የአማራ ብልጽግና ካድሬዎች ሁልጊዜም ህዝቡ ቁማር አስይዘው ካሉበት የስልጣን ደረጃ ማደግ፣ የእነሱን ቦታ በሌላ የራሳቸው ሰው ማስያዝ፣ እስከ ቀበሌ የሚደርስ የትስስር ስልጣን መፍጠር መለያ ባህሪያቸው ነው። በዚህም ምክንያት ከዚህ የገነነ ፍላጎታቸው ወጥተው አንድ ሊሆኑ አይችሉም ተብሏል። ሁለተኛው የክፍፍል ምንጭ ደግሞ ለጎጣቸው የሚታመኑ መስለው የሚታዩ መሆናቸው ነው። ይህም በካድሬው ውስጥ እንደ ቀይ መስመር የሚቆጠርና የማይታለፍ እንደሆነ ይነሳል። ካድሬው የጎጡ ጀግና መስሎ ለመታየት ባለሀብት ይይዛል፣ አክቲቪስት ይቀጥራል፣ ደላሎችንም ያሰማራል። በመሆኑም በአንዳንድ ጉዳዮች ላይ ከዋነኛው ባለስልጣን በላይ ሌሎች የመወሰን እድል አላቸው። ተመስገን ጥሩነህ እንዲህ ባለ መንገድ የተጠላለፈውን ቡድን ከማባባስ የዘለለ ሚና የለውም ነው የተባለው። አንዱ ሌላኛውን ለመሾም የተፈጠረው ከፍተኛ የጥቅማ ጥቅም ትስስርም የአማራ ብልጽግናን ክፍፍል እያጠናከረው ሄዷል። በእነዚህ ሁሉ ድምሮች ተመስገን ጥሩነህ በባህር ዳር የሚያደርገው የእርቅ ውይይት ምንም ለውጥ አያመጣም ተብሏል። በዚህ ሁሉ ውስጥ የአማራ ህዝብ የሚኖረው ሚና የብልጽግና ሹመኞች ተከፋፍለውም ይሁን ተሸንፈው ወደ ህዝብ ለመውረድ ሲሞክሩ ደጋግሞ እየቀጣ ከትከሻው ማውረድ ነው ተብሏል። የትኛውም ካድሬ ከስልጣኑና ከከርሱ ውጪ ተጠሪ ያደረገው ህዝብ እንደሌለ ማሳየትም ይገባል ተብሏል። በደብረ ታቦር ከተማ ፋኖ አስደናቂ ውጊያ ማድረጉ ተሰምቷል። ከማለዳው ጀምሮ በተጠና መንገድ ወደ ከተማዋ የገባው ፋኖ የአገዛዙን ፖሊስና ሚሊሻ ሲቀጣ መዋሉ ታውቋል። በተለምዶ substation ተብሎ በሚጠራው የከተማዋ ክፍል ላይ ጠንካራ ውጊያ እንደተካሄደ የአካባቢው ነዋሪዎች ነግረውናል። የብልጽግናው ሰራዊት የደቡብ ጎንደር ዞን አስተዳዳሪ ጥላሁን ደጀኔንና የአማራ ክልል ሰላምና ጸጥታ ቢሮ ምክትል ኃላፊን በማጀብ ከደብረ ታቦር ከተማ በመነሳት ወደ እብናት እንደሚጓዝ መረጃ የደረሰው የአካባቢው ፋኖ ወደ ከተማዋ በመግባት የቀረውን የአገዛዙን ኃይል ሙትና ቁስለኛ አድርጎታል ተብሏል። በዚህም ምክንያት ዛሬ በደብረ ታቦር ከተማ ሁሉም የመንግስት ተቋማት፣ ትምህርት ቤቶችን ጨምሮና ባንኮች ሁሉ ተዘግተዋል። የአይን እማኞች እንዳሉት በካድሬዎቹ ከፍተኛ ገንዘብ እየተደለለ ሚሊሻ ሆኖ የተመለመለና ፖሊስ ሆኖ የቀጠለው ባንዳ እግሬ አውጪኝ ብሎ ሲፈረጥጥ ታይቷል። የፋኖ ጀግኖችም እያሳደዱ ገርፈውታል ነው የተባለው። በተመሳሳይ የአማራ ፋኖ በጎጃም አንደኛ ክፍለ ጦር የሻለቃ እንሙት ያዛቸው ብርጌድ አካል የሆነው ሻለቃ 1 በላይ ዘለቀ ሻለቃ አዴት ቃብና ገብርኤል አስፓልት ላይ በ23 6ኛ ወር 2017 ዓ.ም ምሽት 11 ሰዓት ተኩል ጀምሮ እስከ 1 ሰዓት ድረስ ባደረገው የደፈጣ ጥቃት ጠላትን ሙትና ቁስለኛ በማድረግ የጠላትን እቅድ ማክሸፉ ተነግሯል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር የሻለቃ እንሙት ያዛቸው ብርጌድ ህዝብ ግንኙነት ኃላፊው አማረ ጌታቸው የተረፈው ሰራዊት በደረሰበት ሞት ተደናግጦ መፈርጠጡን ገልጸዋል። የብልጽግና ወራሪ ጦር ገድየዋለሁ ያለው አርበኛ በሕይወት መኖሩ ተረጋግጧል። በምዕራባዊ የወሎ ቀጠና ቦረና የመካነ ሰላም አካባቢ ካድሬ ቡድን መገደሉን ይፋ ያደረገው አርበኛ አብነው ታደሰ ነው። አርበኛውን በበኩሉ ብልጽግና ምኞቱን እንጂ እውነቱን እንዳላስነገርና በሕይወት እንዳለ የቪዲዮ መልእክት አስተላልፏል። አርበኛው በየአውደ ውጊያ ጠላቱን ሳይመታ የማይመለስ ጀግና እንደሆነ ይነገርለታል። በመካነ ሰላም ከተማ ውስጥ በነበረ ትንቅንቅ ኦፕሬሽን አጠናቀው ሌሎች ፋኖች እንውጣ ሲሉት እኔ ካልገደልኩ አልመለስም በሚል የጠላትን ኃይል ፈልጎ የገደለ ጀግና ነው ተብሏል። አርበኛው አሁን ላይ የአማራ ፋኖ በወሎ ቤተ አምሐራ ምዕራብ ወሎ ኮር ምክትል አዛዥ ነው። ከዚህ ቀደም የአባይ ሸለቆ መካነ ሰላም ብርጌድን በመምራት በርካታ ጀብዱ ፈጽሟል። በጀግንነት በተሰዋው ጓዱ ማለትም በአባይ ሻለቃ ሻለቃ 2 መሪ እንዲሁም የመብረቅ ክፍለ ጦር ህዝብ ግንኙነት በነበረው ኢንጂነር ደሳለኝ አሰፋ ስም ክፍለ ጦር በማቋቋም መካነ ሰላም ብርጌድን ከፍ አድርጎ ያደራጀ አርበኛ ነው። ይህ አርበኛ አገዛዙ ገድዬዋለሁ ቢልም ጀግናው ግን ዛሬም ቀጠናውን እያስከበረ ነው ተብሏል። የአማራ ፋኖን ይቅርታና ምህረትን አሰራር የማይጠቀሙ ባንዳዎች አሁንም ከክፉ ስራቸው አልተመለሱም ተብሏል። ፋኖ በተለያዩ ጊዜያት እየያዘና እያስተማረ የሚለቃቸው ከሃዲዎች እድሉን እየተጠቀሙበት አለመሆኑ እየተገለጸ ነው። እነዚህ ከሃዲዎች በድጋሚ ከአገዛዙ ሰራዊት ጋር ወግነው ጥቃት ለመክፈት እየሞከሩ ነው ተብሏል። በብአዴን ብልጽግና መዋቅር ውስጥ በባንዳነት የተመለመለው ሆዳም ፖሊስና ሚሊሻ የተሰጠውን የምህረትና የይቅርታ እድል እየተጠቀመበት ባለመሆኑ የተጠናከረ እርምጃ መውሰድ ያስፈልጋል ተብሏል። ከዚሁ ጋር በተያያዘ የአማራ ፋኖ አንድነት በጎንደር የስልጠና መምሪያ ኃላፊው ፋኖ ሲሳይ አሸብር ምርኮኞች ዳግም ሊወጉን ተሰልፈዋል ብሏል። ከአሁን በፊት በማዕከላዊ አርማጭሆ፣ በታች አርማጭሆ፣ በጠገዴና በምዕራብ አርማጭሆ ቀጠናዎች ባደረግናቸው አውደ ውጊያዎች ማርከን ይቅርታ ያደረግንላቸው የአገዛዙ የሚሊሻና የፖሊስ አባላት ያደረግንላቸውን የይቅርታና የምህረት እድል ወደ ጎን በመግፋት ዳግም ከአገዛዙ ጎን ተሰልፈው በህዝባችን ላይ ግፍና በደል እየፈጸሙ መሆናቸውን አረጋግጠናል ነው ያለው። ከስህተቱ ያልተማረ ሞት እንጂ ይቅርታም አይገባውም ብሏል። የብልጽግና መንግስት በማይናማር ለሚሰቃዩ ዜጎች ምላሽ እየሰጠ አይደለም ተብሏል። በማይናማር ለሚገኙ የወንጀል ካምፖች በግዳጅ ሰራተኝነት ተይዘው የነበሩ ቢያንስ 800 ኢትዮጵያውያን በተለያዩ ሁለት ታጣቂዎች እጅ ላይ እንደሚገኙ በታይላንድ ያሉ የእርዳታ ድርጅት ምንጮችና በታጣቂዎቹ ስር ያሉ ኢትዮጵያውያን ተናገሩ። ከ2 ሳምንት በፊት ከማይናማር ወጥተው ወደ ታይላንድ የገቡ 138 ኢትዮጵያውያንን ወደ ሀገራቸው ለመመለስ የሚያስችል የአውሮፕላን ትኬት ለመቁረጥ የእርዳታ ድርጅቶች ገንዘብ እያሰባሰቡ መሆኑ ተገልጿል። በደቡብ ምስራቅ እስያ በማይናማር ውስጥ የሳይበር ማጭበርበር የሚከናወንባቸው ከ150 በላይ የወንጀል ካምፖች ይገኛሉ። በእነዚህ ካምፖች ውስጥ የስራ ዕድል ታገኛላችሁ በሚል የተታለሉ የተለያዩ ሀገራት ዜጎች የሚገኙ ሲሆን የኢትዮጵያውያኑ ቁጥር 3000 ገደማ እንደሚሆን ይገመታል። በግዳጅ የማጭበርበር ተግባር እንዲያከናውኑ የሚደረጉት ኢትዮጵያውያኑ ድብደባና በኤሌክትሪክ shock መደረግን ጨምሮ የተለያዩ የስቃይ ተግባራት ይፈጸሙባቸዋል። የማይናማር ጎረቤት የሆነችው ታይላንድ በድንበሩ አቅራቢያ በሚገኙ ካምፖች ውስጥ የሚፈጸመውን ይህን ወንጀል እንቅስቃሴ ለማስቆም ባለፉት ሳምንታት እርምጃዎችን ወስዳለች። የሀገሪቱ መንግስት ከታይላንድ ተነስተው ወደ ማይናማር የሚገቡትን የኤሌክትሪክ ኃይልና የቴሌኮሙኒኬሽን መስመሮች እንዲሁ የነዳጅ አቅርቦት እንዲቆም አድርጓል። የዚህ እርምጃ ጫና አካባቢውን የሚቆጣጠሩ የተለያዩ ታጣቂዎች ከዚህ ቀደም ከለላ ሲሰጧቸው በነበሩ ካምፖች ላይ ፊታቸውን እንዲያዞሩ አድርጓል። ታጣቂዎቹም በካምፕ ውስጥ በግዳጅ ሰራተኝነት የተያዙ ተጎጂዎችን ማስወጣት የጀመሩ ሲሆን ከ2 ሳምንት በፊት የካቲት 5 ቀን 2017 ዓ.ም የመጀመሪያዎቹን 261 ሰዎች ወደ ታይላንድ ልከዋል። Democratic Karen Benevolent Army በተባለው ታጣቂ ቡድን ከተለቀቁት ከእነዚህ ተጎጂዎች ውስጥ ከግማሽ በላዩ ኢትዮጵያውያን ናቸው። ከሚያንማር ካምፖች ወጥተው በሁለቱ ታጣቂዎች ስር የሚገኙ ኢትዮጵያውያን ብዛት በድምሩ 818 እንደሆነ የግዳጅ ሰራተኞቹን ወደ ሀገራቸው ለመላክ የሚሰሩ በታይላንድ የሚገኙ ምንጮች ለቢቢሲ ተናግረዋል። በ Border Guard Force ስር 430 ኢትዮጵያውያን እንደሚገኙ የገለጹት ምንጮቹ Democratic Karen Benevolent Army ስር ደግሞ 430 የሀገሪቱ ዜጎች እንደሚገኙ ገልጸዋል። ቢቢሲ ያነጋገራቸው በሁለቱ ታጣቂዎች ስር የሚገኙ አምስት ኢትዮጵያውያን በዚሁ ጋር ተቀራራቢነት ያለው ቁጥር ተጠቅሷል። ምንጮቹ እንደሚያስረዱት ዜጎቻቸውን ከታይላንድ ካስወጡ ሀገራት ውስጥ አብዛኞቹ የተጎጂዎቹን የመመለሻ ትኬት ቆርጠዋል። የኢትዮጵያ ኤምባሲ እገዛ የሚያደርገው በራሳቸው ትኬት ለሚቆርጡ ዜጎች እንደሆነ መግለጹን ተከትሎ ለሌሎቹ ኢትዮጵያውያን ገንዘብ የማሰባሰብ ስራ እየተከናወነ መሆኑን አስረድተዋል። በታይላንድና ከታይላንድ ውጭ ከሚገኙ ሀገራት በሚሰበሰብ ገንዘብ ጊዜ ቢወስድም ኢትዮጵያውያኑ መመለስ ይቻላል የሚል ተስፋ እንዳላቸውም ገልጸዋል። ስለ ጉዳዩ ኒውዴልሂ የሚገኘው ኤምባሲና ከውጭ ጉዳይ ሚኒስቴር ምላሽ ለማግኘት ያደረገው ጥረት እንዳልተሳካ ቢቢሲ ገልጿል። በታይላንድ የሚገኙ የእርዳታ ድርጅቶች አሁን በሀገሪቱ ለሚገኙ ኢትዮጵያውያን ትኬት ለመቁረጥ እንደሚችሉ ቢያምኑም በሚያንማር ታጣቂዎች እጅ ስለሚገኙና ወደ ታይላንድ ይላካሉ ተብለው ስለሚጠብቁት ከ800 በላይ ኢትዮጵያውያንስ ስጋት ገብቷቸዋል። አሁንም ድረስ ወደ ታይላንድ ለመምጣት እየጠበቁ ስላሉት ብዙ ቁጥር ያላቸው ኢትዮጵያውያን እጅግ ስጋት ይገባኛል። ሁሉንም ወደ አገራቸው ለመመለስ የሚጠይቀው የገንዘብ መጠን እጅግ ከፍተኛ ነው ሲሉ ምንጯ ስጋታቸውን አስረድተዋል። ከሚያንማር ታጣቂዎች እጅ ወጥተው ወደ ታይላንድ ለመምጣት በተስፋ እየተጠባበቁ ያሉት ኢትዮጵያውያንም እንዲሁ ስጋታቸው አይሎባቸዋል። ከኢትዮጵያውያኑ አንዱ ይህንን ድንበር እስካልተሻገርን ድረስ ምንም ደህንነት አይሰማንም፣ ድጋሜ ወደዚያ ካምፕ ተመለስን ማለት በሕይወት የሚወጣ አንድ ሰው አይኖርም ማለት ነው ሲል ፍርሃቱን ገልጿል። ውድ የብላክ ላይን ሚዲያ ቤተሰቦቻችን ለዛሬ የነበሩን መረጃዎች ይህንን ይመስሉ ነበር። ወቅታዊና ፈጣን መረጃዎችን ለማግኘት የብላክ ላይን ሚዲያን subscribe በማድረግ ቤተሰብ ይሁኑን። ሰናይ ጊዜ።